ታውቃለህ፣ ክፉ ሰው ግን ታድሎ፣ ክፉ ሰው፣ ክፉ ሰው፣ ጨካኝ ሰው ታድሏል። ጨካኝ ሰው ታድሏል። አይናፍቅ አይናፍቅም፣ ይጨክናል። ትንሹ ወንድሜ እንዴት ነህ? ዛሬ መጥቻለሁ። መልእክቴን ላስቀምጥ፣ ልጨቀጭቅህ፣ ልቆጣ፣ ናፍቆቴን ልነግርህ፣ ተስፋዬን ልነግርህ መጥቻለሁ። እያንዳንዷን ቀን ትናፍቀኛለህ። እያንዳንዷን ደቂቃ ሳስብ እጅግ በጣም ትናፍቀኛለህ። በጣም ግን ተስፋ አለኝ። አንድ ቀን ትመጣለህ፣ ነገ ወይ ዛሬ ትመጣለህ እያልኩኝ ሁሌም በተስፋ ጠብቃለሁ። ብዙ ነገሮች ወደ ጭንቅላቴ ይመጣሉ። አንተ የመጣ ቀን የምናደርገውን ደስታ፣ አንተ ስትመጣ ምን ያክል ደስታ ሙሉ እንደሚሆን፣ አንተ ስትመጣ ከመጣ በኋላ ብዬ የማስባቸው ብዙ ቅዠት የሆኑ ነገሮች አሉ። ሁሉም ሰው በተስፋ አይደል የሚኖረው? በተስፋ የሚፈልገው ቦታ ለመድረስ፣ በተስፋ የሚፈልገውን ነገር ለማግኘት፣ በተስፋ የተበተነውን ለመሰብሰብ፣ በተስፋ መድረስ የሚፈልግበት ቦታ ለመድረስ በተስፋ አይደል? ታዲያ እኔም አንተን ለማግኘት በተስፋ እየጠበቅኩ ነው። ከዛሬ ነገ ትመጣለህ እያልኩኝ። ሁላችንም በዚች ኮንትራት ዓለም ውስጥ ስንኖር መቼ የመጨረሻዋ ቀናችን እንደሆነች፣ መቼ የመጨረሻዋ እስትንፋሳችን ማቆሚያ ቀን መቼ እንደሆነ ባናቅም ሁላችንም ኮንትራት ግን አለን የሚያበቃበት። የትኛው ደቂቃ፣ የትኛው ሰዓት፣ የትኛው እለት፣ የትኛው ወር፣ የትኛው አመት እንደሆነ ባናቅም እያንዳንዳችን ግን ቀን አለችን የምንጨርስበት፣ ኮንትራታችን የሚያበቃበት ቀን። ከቁጥራችን አንዳችንም ሳንጎል አንተን ማግኘት ተስፋዬ ነው። አንዳችንም ከቁጥር ሳንጎል አንተ እንድትመጣ ምኞቴ ነው። እንድትመጣ። የሚገርም ትንሹ ወንድም አድጎልሃል። እዛች በችግር በደስታ ያሳለፍንበት አንዷ ክፍል የተከራየንበት፣ ይህን ሁሉ ቤተሰብ ሰብስባ የያዘች ያቺ ክፍል፣ ያቺ ቤታችን አንተ ከመጣ ብሎ እዛው ቀርቶ ይጠብቅሃል። ደስ የሚለው ነገር ለእናታችን ቤትም ገዝተናል። እሱ ግን አንተን እዛው ይጠብቅሃል እና ትመጣለህ። አዎ ትመጣለህ፣ ትመጣለህ፣ እንገናኛለን። ግን ድንገት መተህ ባታገኝም በጣም ናፍቀኝ፣ በጣም ላገኝ ፈልጌ ሳገኝ ብዙ ጥያቄዎች ለመጠየቅ አንተን ፈልጌ ብዙ የምታግዘኝ ነገሮች ብዙ ነገሮች ነበሩ። ይህንን ሁሉ ነገር አንድ ቀን ይሆናል ብዬ በተስፋ እየኖርኩ ነው። ግን ድንገት ባታገኝ በጣም እንደምወድህ፣ ምናልባትም በዚች ምድር አንተ እንደናፈከኝ ማንም ናፍቆኝ እንደማያውቅ እወቅ። ማንም ሰው አንተ እንደናፈከኝ ማንም ሰው ናፍቆኝ አያውቅም። እና ናፍቀኝ እየኖርኩ እንደነበረ እወቅ።
ግን በምን አይነት ሁኔታ ውስጥ ይሆን ያለው? እንዶችን ብቻ ባቅ ደስ ይለኛል። ወደ ነው ወይስ ተገደ ነው? አለ ወይስ የለህም? ሩቅ ነህ ወይስ ቅርብ ነህ? ብቻ ብቻ ብዙ ነገር ብዙ ነገር ብዙ ነገር አስባለሁ እኔ ብዙ ነገር። በዚህ ሁሉ ነገር ውስጥ ደግሞ ተስፋ አለኝ። አንተን እናገኘሃለን። አንተ ትመጣለህ። አዎ ትመጣለህ። አንድ ቀን ትመጣለህ። እኔም እጠብቃለሁ። ፈጣሪ ከአንዳችንም ከቁጥር ሳይለየን ግን ቁጥራችን ሳይቀንስ ብትመጣ ምኞቴ ነው። ታውቃለህ፣ ክፉ ሰው ግን ታድሎ፣ ክፉ ሰው፣ ክፉ ሰው፣ ጨካኝ ሰው ታድሏል። ጨካኝ ሰው ታድሏል። አይናፍቅ አይናፍቅም፣ ይጨክናል። አንዳንዴ ለምንድን ነው እንደዚህ መሆነው? ለምንድን ነው የምትናፍቀኝ? ለምንድን ነው ተስፋ ለምንድን ነው በአንተ ጉዳይ ብቻ ልፍስፍስ የምሆን እላለሁ። ለምንድን ነው በጣም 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 ስቃይ ውስጥ ያለ የሚመስለኝ፣ ችግር ውስጥ ያለ የሚመስለኝ? ለምንድን ነው? ለምንድን እንደዛ የማስበው? ምናልባት ብቸኛ ስለሆንክ፣ ሰው ስለማታውቅ፣ አንተ ፈልገህ አይደለም የጠፋኸው። የሆነ ሰው አፍኖ የሆነ ሰው ደብቆ ነው እላለሁ። የሆነ ሰው ብቻ የሆነ በጨለማ ክፍል ውስጥ ያስቀመጠ ይመስለኛል። አንተም እኛን ልክ እኛ እንደምንናፍቅ አንተም እኛን እየናፈክ ይመስለኛል። የሆነ ክፍል ውስጥ ሰዎች ዘግተውብህ ሳትፈልግ እየኖርክ ይመስለኛል። እንደዛ አስባለሁ። ግን ደግሞ ለምን ብዬ አስባለሁ። መለስና እንደዛ እንዴት ይሆናል፣ ለምን ይሆናል ብዬ አስባለሁ። ብቻ ናፍቀኸኛል።